ሰላም ይብዛላችሁ የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ ጂኤምኤም ቲቪ የሚገኘው በሳሮ ማሪያ ሆቴል ነው። በካናዳ የወንጌላውያን አብያተ ክርስቲያናት ህብረት ከ Vision for Ethiopia ጋር በመተባበር በአማራና በአፋር ክልል በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖቻችን ድጋፍ ለማድረግ እንግዲህ በዚህ በሳሮ ማሪያ ሆቴል የጋዜጣዊ መግለጫ ሰጥተዋል። እኛም የጂኤምኤም ቲቪ ተከታትሎ ወደ እናንተ የምናደርስ ነው የሚሆነው። ቢኒያም ሱፋ ነኝ። አብራችሁን ቆዩ።
እንኳን ደህና መጣችሁ ማለት እፈልጋለሁ። በቅድሚያ ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ተወክላችሁ የተገኛችሁ፣ ከ Vision for Ethiopia Association ቦርድ እና ከድርጅቱ ተወክላችሁ የተገኛችሁ እንዲሁም የሚዲያ አካላት እንኳን ደህና መጣችሁ ማለት እፈልጋለሁ። በመቀጠል ቀጥሎ የሚኖረንን የፕሮግራማችን መርሃ ግብር ማሳወቅ እፈልጋለሁ። በማስቀደም ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ተወካይ መጥቶ ስለ ዛሬው ፕሮግራም እንዲሁም ደግሞ ስለ ፕሮጀክታችን፣ ስለ ድጋፉም ገለጻ እንዲያደርጉ ይሆናል። እንደ ቀጥሎ ከ Vision for Ethiopia Association ቦርድ ሰብሳቢ መጥተው ንግግር ያደርጋሉ። በመቀጠልም ደግሞ የ Vision for Ethiopia Association ዳይሬክተር መጥተው እሳቸው መልእክታቸውን ያስተላልፋሉ። ከዚያ በኋላ የሚዲያ አካላት የሚኖራቸው የ interview ጊዜ ይኖረናል። በዚህ የሚያልቅ ይሆናል። አሁን በማስቀደም ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት መሪ መጋቢ ቻላቸውን ወደዚህ እጠራለሁ።
ስለተሰጠኝ እድል አመሰግናለሁ። የመጣሁት ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ተወክዬ ነው። በምድራችን አሁን በተከሰተው የመፈናቀልና የተለያዩ ችግሮች ስንሰማ ያንን እርዳታ ለማድረግ እና ለማድረስ ነው የመጣሁት። በግሌ በአንድ አጥቢያ ቤተ ክርስቲያን መጋቢ ነኝ። የካናዳ ወንጌላውያን አብያተ ክርስቲያናት የወንጌላውያን እምነት ካላቸው የህብረቱ አባላት ከሆኑ አብያተ ክርስቲያናት ጋር በመተባበር በአንድነት የሚሰራ አገር አቀፍ፣ በዛ በካናዳ ባለው አገር አቀፍ ያለ የተዋቀረ የቆየ ህብረት ነው። ከ1990ዎቹ ጀምሮ ያለ ህብረት ነው፣ በፈረንጆቹ አቆጣጠር ማለት ነው። አሁን በተለይ ደግሞ ከ2018 በኋላ በኢትዮጵያ ባሉ የተለያዩ ሁኔታዎች ድርቅን የመሳሰሉ መፈናቀሎች ሲከሰቱ፣ ግጭቶች በተፈጠሩባቸው አካባቢዎች እርዳታ በማሰባሰብና በመላክ በሀገራችን ጉዳይ ላይ በንቃት እየተሳተፈ ያለ የአብያተ ክርስቲያናት ድርጅት ነው። ከአሁን በፊት ለኮቪድ relief ም እንደዚሁ ሰጥተን ነበረ። ኮቪድ በተከሰተበት ጊዜ በመንግስት በተደረገው ጥሪ ህዝባችን ላይ ባለው አስቸጋሪ ወረርሽኝ አብያተ ክርስቲያናት አፋጣኝ የሆነ የገንዘብ ማሰባሰብ በማድረግ በቪዥን ኢትዮጵያ በኩል አድርገን ለመንግስት ርክክብ አድርገናል። እንደዚሁም ድርቅ በተከሰተበት ጊዜ፣ ምናልባት ቅደም ተከተሉን እንደዚሁ ላልጠብቀው እችላለሁ። ድርቅ በተከሰተ ጊዜ ወደ 250 ሺህ የካናዳ ዶላር ደግሞ እንደዚሁ በመስጠት እርዳታ አድርገን ነበር። በሰሜን ኢትዮጵያ በነበረው ግጭት በትግራይና በቤንሻንጉል የተፈናቀሉትም ደግሞ እንደዚሁ ወደ 170 ሺህ ዶላር እርዳታዎችን አድርገን ነበር። እንደዚሁም ደግሞ ህፃናትን ከ Vision for Ethiopia ጋር በመተባበር ወደ 700 የሚደርሱ ህፃናትን ስፖንሰር በማድረግ በዚህ በኢትዮጵያ በተለያዩ ቦታዎች፣ በኋላ የ Vision for Ethiopia የሚሰሩትን ነገር በሚናገሩ ጊዜ ሊናገሩ ይችላሉ። እሱን እናደርጋለን። የተለያዩ ፕሮጀክቶችንም እንደዚሁ በተለያዩ የኢትዮጵያ ክፍል እናደርጋለን። እንደው ለምሳሌ ደብረ ብርሃን፣ ድሬዳዋ፣ ስሪንቃ ወሎ፣ ኩሪፍቱ ወደ አዳማ አካባቢ፣ እንደዚሁም ጦርነቱ ከመከሰቱ በፊት ደግሞ በሽሬ አካባቢ እንደዚህ የተለያዩ እርዳታዎችን እና ስራዎችን ይደረጋሉ። ነገሌ ቦረና አካባቢ የሚደረጉ ስራዎች አሉ። የእርዳታና ደግሞም የእርዳታ ብቻ ሳይሆን ህፃናትን ማሳደግ፣ ትምህርት ቤቶችን ማካሄድ እናደርጋለን። የ microloan ፕሮግራሞችም ይደረጋሉ። እነዚህ ሁሉ ካናዳ ወንጌላውያን አብያተ ክርስቲያናት እንደ ህብረት የሚደረጉ ናቸው። አጥቢያዎች በተናጠል በተለያየ ቦታዎች የሀገሪቱ ክፍሎች የሚያደርጓቸው እርዳታዎች አሉ። እነዚህ ሁሉ ምድራችንን ለማገዝ አካል ነን፣ ይመለከተናል ብለን የምናደርጋቸው ነገሮች ናቸው። እነዚህም ብቻ ሳይሆን ዛሬ ደግሞ ወደ 4.7 ሚሊዮን ብር የሚጠጋ ለ immediate ለሆነ አሁን ለተፈጠረው ችግር እርዳታና ደግሞም ዘለቄታ ባለው ሁኔታ ትምህርት ቤቶችንና የሕክምና ቦታዎችን መልሶ በመገንባት ሂደት ውስጥ ልንሳተፍ እርዳታዎችን ይዘን መጥተናል። ስለዚህ እሱን ለማስረከብ ነው ዛሬ ያለሁት። ቪዥን ኢትዮጵያ አጋራችን ነው። ከኛ ጋር አብሮ የሚሰራ፣ ለመንግስት የምናስረክበውን፣ ለ community የምናስረክበውን ወይም በቀጥታ የምንገነባውን ስራ የሚያካሂድልን የሚሰራ ድርጅት ነው። በዚህ አጋጣሚ ቪዥን ኢትዮጵያን ማመስገን እፈልጋለሁ። እንደዚሁም ደግሞ የካናዳ ወንጌላውያን አብያተ ክርስቲያናት አማኞችን ማመስገን እፈልጋለሁ። ምክንያቱም ሁል ጊዜ አገራችን በዛ በምንኖርበት ሀገር ሰው እንዴት እየሰራ እንዴት እየደከመ ገንዘቡን እንደሚያመጣው በመጠኑ ያውቃለሁ። ነገር ግን ሕዝባችን ችግር ላይ ነው ያለው፣ እርዳታ ይፈልጋል ስንለው ግን ምንም ሳያመነታ ፈጥነው የሚደርሱ በመሆናቸውና ከእያንዳንዱ ምዕመን ወይም ደግሞ አማኝ ኪስ የወጣና የተውጣጣ ገንዘብ ነው ይዘን የምንመጣው እንጂ ከራሳችን ከግላችን አይደለም። እኔ የ executive ሚኒስተሮች ወይም የስራ አስፈጻሚዎች አባል ነኝ። ስራ አስፈጻሚው ግን ከህዝቡ ያገኘውን ገንዘብ ነው የሚሰጠው። ስለዚህ የወንጌላውያን አብያተ ክርስቲያናት አባላትን፣ አባል አብያተ ክርስቲያናትን ሁሉ በዚህ አጋጣሚ አመሰግናለሁ። በዚህ የተገኛችሁትንም ሁሉ አመሰግናለሁ።
እንደምን አረፈዳችሁ። እግዚአብሔር ይመስገን። የመጣሁት ከ Vision for Ethiopia Association ነኝ። ቦርዱን ወክዬ እንዲሁም ጽህፈት ቤቱን ወክዬ ነው ያለሁት። በቅድሚያ ይህንን እድል ስላገኘሁ አመሰግናለሁ። እንግዲህ Vision for Ethiopia ምንድን ነው፣ መቼ ነው የተመሰረተው የሚለውን ትንሽ ነገር ገለጻ አድርጌ ከዛ የምንሰራው ስራ ላይ ትኩረት አድርጌ ስለ ዛሬው ፕሮግራም ደግሞ እናገራለሁ። እንግዲህ Vision for Ethiopia የተመሰረተው ከ16 ዓመት በፊት በአገራቸውን በሚወዱ ኢትዮጵያውያን ግለሰቦች በሀገሪቱ ላይ ያለውን ችግር ለመቅረፍ በተለይ ልጆች ላይ አነጣጥሮ የልጆችን ሁለንተናዊ ልማት ለማምጣት የሚሰራ፣ ከዛ በመነሳት በተለያዩ አካባቢዎች ላይ፣ በሀገራችን በተለያዩ አካባቢዎች ላይ በትንሽ ቁጥር ተጀምሮ እያደገ የመጣ ግብረሰናይ ድርጅት ነው። እንግዲህ Vision for Ethiopia በሀገሪቱ በተለያዩ ቦታዎች በደብረ ብርሃን፣ በድሬዳዋ፣ በስሪንቃ፣ በአዳማ አካባቢ በተለያዩ ቦታዎች በሀገሪቱ ላይ ይሰራል። በልጆች ላይ የልጆች sponsorship ፕሮግራም ላይ ተመርክዞ ነው የሚሰራው። እንግዲህ ልጆች በጤንነታቸው ጤናሞች እንዲሆኑ በተለይ ከድሃ ማህበረሰብ የወጡ ልጆች ላይ ሁለንተናዊ ልማት ለማምጣት የሚሰራ ድርጅት ነው። በጤና ላይ ድጋፍ ያደርጋል። በትምህርት ላይ ድጋፍ ያደርጋል። ልጆች ትምህርታቸውን በአግባቡ ባለው ተቋም እንዲማሩ ተገቢውን ትኩረት በመስጠት competent እንዲሆኑ፣ ተወዳዳሪዎች፣ ተፎካካሪዎች እንዲሆኑ ይሰራል። በሚማሩበት ወቅት ደግሞ የጤና እክል ቢያጋጥማቸው ተገቢውን ድጋፍ ያደርጋል። ከዛ ባለፈ ደግሞ የምክር አገልግሎት በተለይ በሚማሩበት አካባቢ ደግሞ የ school award የምንላቸው ፕሮግራሞች አሉ። በትምህርት ቤታቸው ፕሮግራም ላይ ትምህርት ቤቶችን በመደገፍ በማህበረሰቡ ውስጥ ደግሞ ተገቢ ትኩረት እንዲያገኙም አስፈላጊውን ትኩረት በመስጠት ይሰራል። ከዚህ ባለፈ ደግሞ አካባቢ ልማት ላይም ተገቢውን ነገር ያደርጋል። ወላጆችን empower በማድረግ ስልጠና በመስጠት የአካባቢው ማህበረሰብ ላይ ተጽዕኖ ለማምጣት ከፍተኛ ስራ እየሰራ ይገኛል። እንዲሁም ተመሳሳይ እንደዚሁ አይነት ችግሮች በሀገሪቱ ላይ በሚገጥሙ ችግሮች ከዚህ በፊት በኮቪድም ከዛም በፊት በተለያዩ እንትኖች ላይ Vision for Ethiopia የራሱን አስተዋጽኦ ከስፖንሰሮች ጋር ስፖንሰሮችን በመፈለግ፣ ፕሮፖዛል በማዘጋጀት ተገቢውን ኃላፊነቱን ለመወጣት ጥረት የሚያደርግ ድርጅት ነው። እንግዲህ እንደምታውቁት ዛሬም አገራችን ላይ በቅርቡ በተከሰተው ጦርነት ምክንያት በሀገራችን በተለይ በሰሜኑ ክፍል ላይ የደረሰ ከፍተኛ ጉዳት አለ። ሰብአዊ ጉዳትም እንደገና የመሰረተ ልማት ጉዳትም። እንግዲህ እንደ Vision for Ethiopia ምን መደረግ አለበት በሚለውም ሀሳብ ከካናዳ አብያተ ክርስቲያናት ህብረት መሰል ለሀገራቸውን የሚደግፉ አካላት ጋር አጋር በመሆን ዛሬ እንደምታዩት ወደ 4.7 ሚሊዮን ብር፣ ከዛም በላይ የሆነ ሚሊዮን ብር ያው ደርሶን ከዚህ በኋላ የሚሰሩ ስራዎች ይኖራሉ። ዝርዝር አፈጻጸሙን የ Vision for Ethiopia ዋና ዳይሬክተር ገለጻ ያደርጉልናል። እንግዲህ የመጣውን ነገር በአግባቡ ለመጠቀም ነው እዚህ የወጣሁትና ያንን የመጣውን ገንዘብ ለተባለለት ዓላማ ለማዋል ክትትል እንደምናደርግ፣ ተገቢውን ነገር ለማድረግ ፕሮፖዛል ተዘጋጅቷል። የሚሰራው ስራ ይታወቃል። በመሰረተ ልማት በትምህርት ዙሪያ ላይ የሚሰራ ስራ አለ። የትምህርት ቤቶችን የማደስ፣ በጤና ተቋማት ላይ፣ በውሃም ላይ፣ እንዲሁ ደግሞ በግለሰቦችም ላይ የተጎዱ ግለሰቦችን ከመደገፍና ከማቋቋም አንጻር ተገቢውን ነገር እናደርጋለን። ይህንን እናስፈጽማለን። በዚሁ አጋጣሚ የካናዳ ወንጌላውያን አብያተ ክርስቲያናት ህብረትን ላደረጉልን ለዚህ ከፍተኛ ድጋፍ፣ በተለይ በዚህ ሀገራችን በምትፈልግበት ወቅት ከጎናችን ቆመው የደረሰውን ነገር አብረን ነን፣ ከጎናችሁ ነን ስላሉን በ Vision for Ethiopia ስም በጣም ላመሰግን እወዳለሁ። ክትትል እናደርጋለን። የተባለውን ነገር ለተባለው እንደምናደርግ ቃል እንገባለን። አመሰግናለሁ።
እንዴት አረፈዳችሁ? እንኳን ደህና መጣችሁ። አስቀድመን የዚህ ፕሮግራም አካላት ሆናችሁ ከካናዳ ይህንን ስራ ለማስፈጸም በመካከላችን የተገኛችሁትን የካናዳ ወንጌላውያን ቤተክርስቲያናት ህብረት አስተባባሪዎች፣ ተወካዮችም እንኳን ደህና መጣችሁ። በጣም እናመሰግናለን። በዚህ የርክክብና የእውቅና ፕሮግራም ላይ ደግሞ ስለተገኛችሁ በጣም እናመሰግናለን። እንግዲህ ይህ ቀን በሀገራችን ባሳለፍናቸው ጥቂት ወራቶች በሀገራችን ላይ በተከሰቱ ችግሮች፣ ማለትም በጦርነቱ ምክንያት ባሳለፍነው ወራት በነበረው በሀገራችን ላይ በነበረው ጦርነት ምክንያት በሰሜን ኢትዮጵያ ማለትም በተለይ በአማራ ክልልና እንደዚሁም ደግሞ በአፋር ክልል የተለያዩ ትልልቅ ጉዳቶች በማህበረሰባችን ላይ ደርሰዋሉ። ስለዚህ ይህንን ለማቋቋም ደግሞ መንግስትም ደግሞ የተለያዩ ረጂ አካላቶችን ጥሪ በማድረጉ ይህንን ጥሪ ደግሞ ተቀብለው የተለያየ የልማት ተቋማት እንቅስቃሴ ስናደርግ ቆይተናል። ከዚህም ጋር ደግሞ ተያይዞ የተለያዩ ኢትዮጵያውያን፣ በተለያየ ሀገር ደግሞ የሚኖሩ ኢትዮጵያውያን የዚህን ጥሪ ምላሽ ለመስጠት የበኩላቸውን በተለያየ መንገድ ሲፈጽሙ ኖረዋሉ። የዚህ አካል የሆነው የካናዳ ወንጌላውያን አብያተ ክርስቲያናት ህብረት በስሩ ያሉትን አማኞችን በተለያየ ከተማ በካናዳ ሀገር ላይ ቢኖሩትን በማሰባሰብ ለዚህ ጥሪ ምላሽ ሰጥቷል። ስለዚህ የዚህ ጥሪ ምላሽ ለነዚህ የተጎዱ አካላቶች ምላሽና ድጋፍ ይሆን ዘንድ ከ4.7 ቢሊዮን ብር የሚጠጋ ገንዘብ በ Vision for Ethiopia በኩል በሰሜን ኢትዮጵያ በአማራ ክልልና እንደዚሁ በአፋር ክልል ለሚደረገው የመልሶ ማቋቋም እንደዚሁ ደግሞ ለአስቸኳይ ጊዜ ድጋፍና እርዳታ የሚውል ገንዘብ የርክክብ ስነ ስርዓት በዛሬው ዕለት በዚህ ስፍራ እያከናወንን እንገኛለን። እንግዲህ ከዚህ ቀደም የተናገሩት ወዳጆቼ እንደጠቀሱት ይህ ገንዘብ የመጀመሪያ አይደለም። ከዚህ ቀደም በተለያየ አጋጣሚ ኢትዮጵያ ችግር ውስጥ ስትሆን፣ ህዝባችን ችግር ውስጥ ሲሆን፣ ህዝባችን በተለያየ ጊዜ ደግሞ ድጋፍ ሲፈልግ ይህ ህብረት ያለውን ህዝቡን ሁሉ አስተባብሮ ከህዝቡ ጋር ደግሞ ከማህበረሰቡ ጋር መሆኑን ያሳየበት የተለያዩ አጋጣሚዎች አሉ። ከዚህ በፊት በኮቪድ ከ5.2 ሚሊዮን ብር በላይ ድጋፍ ተደርጓል። እንደዚሁ ደግሞ በደቡብ ክልል በተፈጠሩ የተለያዩ መፈናቀሎች፣ በ politically በሚፈጠሩ ችግሮች ምክንያት ሰዎች ሲፈናቀሉ እነሱን መልሶ ለማቋቋም በትግራይና በቤንሻንጉል ክልልም ቅድም አስቀድሞ እንደተጠቀሰው የተለያዩ ድጋፎች ሲደረጉ ቆይተዋል። አሁንም ደግሞ በዚህ በአማራ ክልል እና በአፋር ክልል ለተጎዱ አካላቶች ይህን ድጋፍ እንዲደርስ ይሄ ገንዘብ ተሰብስቧል። ከጥቂት ሳምንታት በፊት ልክ ጦርነቱ እንዳበቃ የዚህ የ Vision for Ethiopia ሰራተኞች በዛ ቦታ ላይ የመስክ ጉብኝት አድርገን ነበረ። ጦርነቱ የነበረባቸው አካባቢዎች ከዚህ ከጣርማ በር ከሚባለው አካባቢ ወይ ደግሞ ከደብረ ሲና እስከ ቆቦ፣ እስከ ሰሜን ወሎ ድረስ ባሉት አካባቢዎች ላይ የነበረውን የደረሰውን ችግር፣ የደረሰውን damage ከምን ሁኔታ ላይ እንደደረሰ፣ ማህበረሰባችን ደግሞ ያለበትን ደግሞ አሁን ወቅታዊ ሁኔታ ለመመልከት የተወሰኑ ቀናቶች የመስክ ጉብኝት በእነዚህ አካባቢዎች ላይ አድርገን ነበር። በጣም የሚያስደስተው ህዝባችን የደረሰውን ችግር ተመልክቶ ባየናቸው አካባቢዎች ላይ አስቸኳይ ድጋፍ ለተፈናቀሉ ወገኖች እያደረገ ይገኛል። ስለዚህ በዚህ በጣም ደስተኛ ሆነናል። ይህን ደግሞ አልበቃ የችግሩ ጥልቀት እንግዲህ ብዙዎቻችን ብንረባረብ ደግሞ የሚያስፈልግ መሆኑን ስላመንበት የኛም ከዚህ በፊት ደጋፊ አካል የሆነው የካናዳ ወንጌላውያን አብያተ ክርስቲያን ህብረት በጋራ በሚሆን በእነዚህ አካባቢዎች ላይ ተጨማሪ ድጋፍ ለማድረግ ደግሞ ወስነናል። ስለዚህ ይህ ገንዘብ በቀጣይ ባሉት ቀናቶች አስፈላጊ ከሆኑ የመንግስት አካላቶች ጋር፣ በዚህ አካባቢ ከሚገኙ የመንግስት አካላቶች ጋር project agreement ተፈራርመን ወደ ተግባር ገብተን ለደረሰው ችግር immediate support፣ አስቸኳይ የድጋፍ የምናደርግበት ሁኔታዎችን እናመቻቻለን። በእነዚህ አካባቢዎች ላይ፣ በጠቀስኳቸው አካባቢዎች፣ በተለይ በሰሜን ወሎና በአፋር ክልል በጣም ብዙ ትምህርት ቤቶች ተፈናቅለዋል። ብዙ ትምህርት ቤቶች ፈርሰዋል። ህጻናቶች ወደ ትምህርት ቤት መሄድ እየቻሉ አለመሆናቸውን አይተናል። ስለዚህ ለዚህ ምላሽ ለመስጠት at least የፈረሱ ትምህርት ቤቶችን በመልሶ ግንባታ ውስጥ ተሳትፈን ተማሪዎች ደግሞ ከቀሩበት ትምህርት ቤት ደግሞ ተመልሰው ወደ ትምህርት ቤት ደግሞ እንዲሄዱና ከደረሰባቸው ደግሞ ስነ ልቦናዊ ጉዳት ደግሞ ተላቀው እውቀትን ደግሞ እንዲሸምቱ ለዚህ ደግሞ አስፈላጊውን እገዛ ተማሪዎች ላይ እናደርጋለን። እንደዚሁም በመስክ ጉብኝት ካየናቸው ነገሮች መካከል የተለያዩ ጤና ተቋማት በተለያየ ችግር ውስጥ ይገኛሉ። ስለዚህ እነዚህ ጤና ተቋማቶችን መልሶ በመገንባትና ማህበረሰቡን ደግሞ ሊጠቅሙና ማህበረሰቡን ሲያገለግሉ ወደ ነበሩበት የቀድሞ ሁኔታቸው እንዲመለሱ እነዚህ አይነት ድጋፎችን ለማድረግ እናውላለን። በደረሰው ችግር ብዙ ሴቶች ተደፍረዋል። የስነ ልቦና ጉዳት ደርሶባቸዋል። ህጻናቶች የተለያየ ትልልቅ ችግሮች ደርሶባቸዋል። ስለዚህ ይሄ የተሰበሰበው ገንዘብ እነዚህ ሰዎችንም ደግሞ ለማገዝ፣ መልሶ ለማቋቋም፣ እነዚህ ሰዎችንም ደግሞ ለማበረታታት የሚውልም ጭምር ነው። ስለዚህ እንደዚህ አይነት መልሶ ግንባታ፣ አስቸኳይ ጊዜ ድጋፍ ፕሮጀክቶች ተቀርጸው ከሚመለከተው የመንግስት አካል ጋር በቀጣይ በመፈራረም ይህንን ስራ እናከናውናለን። ስለዚህ ይህንን ስራ ላይ ደግሞ እንድናከናውን ለዚህ ድጋፍ ስላበረከታችሁልን የካናዳ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች፣ እንደዚሁም ደግሞ በካናዳ የምትገኙ አማኞች፣ የቤተ ክርስቲያን መሪዎች፣ ቤተ ክርስቲያን አባላት ሁላችሁም በካናዳ የምትኖሩ ኢትዮጵያውያን ሁሉ በጣም እናመሰግናለን። እግዚአብሔር ይባርካችሁ ብለን እናንተን ለማመስገን እንወዳለን። ይህ ድጋፍ ለየት የሚያደርገው እንግዲህ የተለያዩ ድጋፎች አሉ፣ ይሰጣሉ። ኢትዮጵያውያን የሆኑ በካናዳ ሀገር የሚገኙ ካላቸው ጉድለት ለህዝባቸው ያካፈሉት ድጋፍ ነው። ስለዚህ ኢትዮጵያውያን የሆኑ በካናዳ ሀገር የሚገኙ ያላቸውን የነሱን ጉድለትና ክፍተት ችላ ብለው ማህበረሰባችን አሁን ላለበት ችግር ምላሽ ለመስጠት ካላቸው ያካፈሉት ድጋፍ ነው። ስለዚህ በተለያየ መንገድ የልማት ስራዎችን ከዚህ በፊት ስንሰራ ቆይተናል፣ አሁንም እንሰራለን። ነገር ግን ይሄ ወገን ለወገን የተሰጠ ድጋፍ ነው። ስለዚህ ይሄ ህዝብ ለህዝብ የተሰጠ ድጋፍ ነው። ስለዚህ ይህንን ድጋፍ ደግሞ በታማኝነት ከዚህ በፊት በነበረን እውቀትና ልምድ ታክለን ለማህበረሰባችን በሚያስፈልገው መንገድ ለማድረስ ቃል እንገባለን። በቀጣይም ደግሞ ይህ ድጋፍ የሚያስፈልጋቸው አካላቶች ጋር ደርሶ ሁለተኛና ሶስተኛ ዙር ድጋፍ ሁሉ ከዚህ ህዝብ እንደገና አሰባስበን ለሚያስፈልገው አካል ደግሞ እንደገና ለማድረስ በታማኝነትና በቆራጥነት እንሰራለን። ስለዚህ ይህ ድጋፍ የመጀመሪያ ድጋፍ አይደለም፣ ደግሞ የመጨረሻ ድጋፍ አይደለም። ስለዚህ እንደተነገረን ይህ ድጋፍ የሚቀጥል ድጋፍ ነው። ስለዚህ በዚህ መንገድ በቀጣይም ደግሞ ለመሳተፍ የምትፈልጉ እንደዚሁ ካናዳ ውስጥ ከካናዳም ውጪ በተለያየም ሀገር ላይ ደግሞ ያላችሁ አማኞች፣ ቤተክርስቲያን፣ የኢትዮጵያ ሕዝብ ነዋሪዎች በጠቅላላ ከኛ ጋር መስራትና የሚያስፈልገውን ድጋፍ ለማህበረሰባችሁ ማድረስ ትችላላችሁ። ስለዚህ ለእናንተም ጥሪ እናደርጋለን። በቀጣይም ደግሞ ለሚሰራው ስራ ደግሞ ከኛ ጋራ ደግሞ በጋራ በትብብር ደግሞ እንድትሰሩ ደግሞ ጥሪያችንን በዚህ አጋጣሚ እናቀርባለን። ስለተደረገልን ድጋፍ ሁሉ ከፍተኛ ምስጋና እናቀርባለን።
የቼክ ርክክብ ያደርጋሉ። ከ Vision for Ethiopia የቦርድ ሰብሳቢ አቶ ዳንኤል እና የ Vision for Ethiopia ዳይሬክተር አቶ ሄኖክ ወደዚህ መጥተው የቼክ ርክክብ ያደርጋሉ ማለት ነው።
እሺ፣ ይሄ እርዳታ እንደተነገረው የመጀመሪያ ሳይሆን ቀጣይ የሚሆን ይሆናል። ምክንያቱም የሕዝባችን ችግር እስካላለቀ ድረስ እኛም ደግሞ አርፈን የምንቀመጥ አንሆንም ማለት ነው እና ይሄንን እርዳታ ለሚገባቸው ሰዎች አስቸኳይ ይሁን ዘለቄታዊ መልሶ የማቋቋም ስራ
ህዝባችን ችግር ስለሆነ ይህንን እንደ ራሳችን አድርገን ለተባለው ዓላማ ለማዋል ደጋግመን እንግዲህ ቃል ገብተናል። ደግሞ በሪፖርትም እንደተባለ ቦርዱም በቅርበት ክትትል ያደርጋል። ከዚህ በፊትም እንዲህ አይነት experience ኡ ስላለ ምንም ስጋት አይደርባችሁ። ለተባለው ዓላማ እንደምናውል ደግመን ቃል እንገባለን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የሰው ልጆች ሲፈጥር የሰጠው ስራ ትልቁ ስራ ምድርን ማበጀት ነው፣ የተበላሸን ማስተካከል ነው እና የወንጌላውያን አብያተ ክርስቲያናት ህብረትም በአስተምህሮችን የተበላሸን ነገር ለማስተካከል ትልቁ ኃላፊነታችን ስለሆነ ሁላችንም በዚህ እንድንተባበር እና ኃላፊነታችንን እንድንወጣ እግዚአብሔር ስለረዳን ትንሽ ነገር ነው ያደረግነው እንጂ ከዚህ በላይ ብዙ ይጠበቅብናል። ምክንያቱም ብዙ ነገር በምድራችን ላይ የተበላሸ ነገር አለ። ስለዚህ ተስተካክሎ ደግሞ እናያለን። በዚህ ጊዜ ደግሞ ቸል ልንል አይገባም። መጽሐፍ ቅዱስ ላይ አስቴርን መርዶክዮስ የነገራት ነገር ለሁሉም አማኝ የሚሰጥ ኃላፊነት ነው እና ምንድን ነው ያላት? በዚህ ጊዜ ቸል ብትይ እረፍትና መዳን ከሌላ ስፍራ ይሆንላቸዋል ይላል። እግዚአብሔር ምድራችንን ይፈውሳል። የምድራችንን ታሪክ ይቀይራል። ከሰለጠኑ ሀገር አንዱ እንሆናለን። በዚህ ጊዜ ግን የወንጌላውያን አብያተ ክርስቲያናት ህብረት ኃላፊነት ከሌሎች ሁሉ ይልቅ የተሰጠን ከእግዚአብሔር የተሰጠን ኃላፊነት ስለሆነ ሁላችንም ኃላፊነታችን እንድንወጣ ደጋግሜ ማሳሰብ እፈልጋለሁ። ምክንያቱም ይህ ጥቅስ የእግዚአብሔር ቃል እግዚአብሔር አምላክ ሰውን ወስዶ በገነት አስቀመጠው ይላል። ለምንድን ነው በገነት ያስቀመጠው? እንዲያበጃት ነው፣ እንዲያስተካክላት ነው። ያበጃትም ይጠብቃትም ዘንድ ይላል። ስለዚህ እግዚአብሔር ሰውን ወስዶ ባስቀመጠው ስፍራ ይህን ምድር ያስቀመጠን እንድናስተካክል እንድናበጅ ስለሆነ በተለይ የወንጌላውያን አብያተ ክርስቲያናት ህብረት ምዕመናን በሙሉ ይህንን ኃላፊነታችንን በመወጣት በምድራችን ላይ የተበላሸውን በአጠቃላይ የፈራረሰውን የተጎዱትን በስሜታቸው በሁሉ አቅጣጫ ላይ እናቶቻቸውን፣ አባቶቻቸውን፣ እህት ወንድሞቻቸውን ያጡትን ሁሉ ለመርዳት ከፍተኛ ኃላፊነት ይጠበቅብናል። ተማሪዎችንም ወደ ትምህርት ገበታቸው ላይ ለማስገባትና ምድራችንን እንደምናስበው የነጻነት ምድር ለማድረግ የሰለጠኑ ሀገር ወዳሉበት የእድገት ደረጃ ላይ ለማድረስ ኃላፊነት አለብን። የ Vision for Ethiopia ም ራዕይ ከጅማሬው ይሄ ነው እና ስንጀምር የነበረውም ሀሳብ ይሄ ነው። ምግብ ለሁሉ ሰው እንዲደርስና ህጻናት በእለት በተራ ምግብ መብላት የለባቸውም። እያንዳንዱ ሰው ለዕለት የሚያስፈልገውን ማግኘት አለብን ብለን ጀመርን። እዚህ ደርሰናል። ግን ይሄ ጅማሬያችን ነው። ስለዚህ ሁላችንንም በዚህ በወንጌላውያን አብያተ ክርስቲያናት ስም ለተደረገው ነገር በጣም ደግሜ እኔም አመሰግናለሁኝ። እንደገናም ደግሞም በካናዳ የምንገኝ የወንጌላውያን አብያተ ክርስቲያናት ህብረት እስከ ዛሬ ካደረግነው በላይ አስተዋጽኦ ማድረግ እንድንችል ሁላችሁንም ማነሳሳት እፈልጋለሁ። በአጭር ጊዜ በዚህ ጊዜ እንደ አስቴር ቸል የምንልበት ጊዜ አይደለም። አንድ ስራ የምንሰራ ሰዎች ሁለት ስራ መስራት አለብን። ይህን ስራ ለመስራት ማለት ነው። የተበላሸውን ምድር እንደገና ለማስተካከል፣ የተጎዱትን እንደገና ደግሞ ለማከም ማለት ነው እና ይህንን መልእክት የማስተላልፈው ለሁሉም ኃላፊነት ለተፈጠርንበት ዓላማ ሁላችንም ትጋት እንዲኖረንና ቸል የምንልበት ጊዜ አለመሆኑን ለማሳሰብ ነው። እጅግ በጣም አድርጌ አመሰግናለሁ። ቪዥን ኢትዮጵያ የምትሰሩ እግዚአብሔር ይባርካችሁ። በዚህ የተገኛችሁን ሁሉ አመሰግናችኋለሁ። እግዚአብሔር አገራችንን ይባርክ። ተባረኩ።
ስሜ ሄኖክ ታምሩ እባላለሁ። የ Vision for Ethiopia የዋና ስራ አስኪያጅ ነኝ። እንግዲህ Vision for Ethiopia የካናዳ ወንጌላውያን አብያተ ክርስቲያናት ህብረት ከዛሬ 16 ዓመት በፊት በኢትዮጵያ ውስጥ ለሚሰራው የልማት ስራ የመሰረተው የልማት ድርጅት ነው። በካናዳ Covenant International በሚል ስም ነው የሚታወቀው። በኢትዮጵያ ውስጥ ነው Vision for Ethiopia በሚል ስያሜ የሚታወቀው። እንግዲህ ይህ የልማት ድርጅት ላለፉት 16 ዓመታት በተለያዩ ኢትዮጵያ ውስጥ ባሉ ስድስት ክልሎች ፕሮጀክት ቢሮዎችን ከፍቶ የተለያየ የልማት ስራ ሲሰራ የቆየ የልማት ድርጅት ነው። በዚህም በዋናነት በልጆች እድገት ዙሪያ የልጆች sponsorship ፕሮግራሞችን ካናዳ ውስጥ ከሚገኙ አማኞች አንድ ለአንድ sponsorship ኦችን በማገናኘት የልጆች sponsorship ፕሮግራሞችን ይሰራል። እንደዚሁም በትምህርት ቤት ግንባታ ትምህርት ቤቶችን እየገነባ ያስረክባል ለመንግስት። እንደዚሁም የመጸዳጃ ቤት ግንባታ ላይ እና የንጹህ መጠጥ ውሃ ስራዎች ላይ፣ እንደዚሁም ደግሞ በተለያዩ ሀገራችን በተለያየ ችግር ውስጥ በምትሆንባቸው በድርቅ፣ በጤና እክል፣ እንደገና ደግሞ በጦርነት ህዝባችን በሚፈናቀልበት ጊዜ ከዛ ደግሞ ገንዘቦችን በማሰባሰብ እዚህ ላለው ማህበረሰብ የተለያየ ድጋፍ የሚሰጥ ድርጅት ነው። ይህንን ስራዎችን ይሰራል። አሁን ደግሞ እንግዲህ እንዳየነው ዛሬ በዚህ በአገራችን ውስጥ በሰሜን ኢትዮጵያ በነበረው ካለፉት ጥቂት ወራቶች በፊት በነበረው የጦርነት ምክንያት በጣም ብዙ ሺህ ህዝብ እንደተፈናቀሉ ይታወቃል። ስለዚህ ለእነዚህ ለተፈናቀሉ ወገኖቻችን ላለባቸው ችግር ምላሽ ለመስጠት ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ጋር በጋራ በመሆን ከካናዳ ወደ 120 ሺህ የካናዳ ዶላር፣ ወደ 4.7 ሚሊዮን ብር አካባቢ የሚገባ ገንዘብ በማሰባሰብ በአማራ ክልልና በአፋር ክልል ለሚገኙ ሰዎች ደግሞ ለተፈናቀሉ ሰዎች የአስቸኳይ ጊዜ ድጋፍ በመስጠት፣ እንደዚሁም ደግሞ የፈረሱ ተቋማቶችን ደግሞ በመልሶ ማቋቋም ዙሪያ ላይ ደግሞ እንደዚህ አይነት እገዛ ለማድረግ ዛሬ ይህንን ድጋፍ ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ተቀብለን ኃላፊነቱን ደግሞ ለመወጣት እንግዲህ ቃል ገብተናል።
እሺ፣ ፓስተር ቻሌ እሸቱ እባላለሁ። ከካናዳ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ተወክዬ ነው የመጣሁት ይህንን እርዳታ ለማድረስ። ነገሩ የቆየ ነው። ጦርነት ከመከሰቱ አስቀድሞ ወላጅ አልባ ህጻናቶችን በማሳደግ፣ በመርዳት፣ ወደ ትምህርት ቤት እንዲሄዱ በማገዝ፣ በአንድ ልጅ $35 በወር በማዋጣት ወደ 700 የሚደርሱ ህጻናቶች እናግዛለን። ትምህርት ቤቶችንም በተለያዩ region ኦች ከፍተናል። Positive impact ለማምጣት ነው እና ደግሞ እንደዚህ ጦርነት፣ ድርቅ እንደዚሁም የኮቪድ ወረርሽኝ ሲነሳ ደግሞ ለዛ አስቸኳይ እርዳታ ተጨማሪ በማሰባሰብ እንረዳለን። እና ቪዥን ኢትዮጵያ ከእነሱ ጋር መስራት የፈለግነው ምንድነው፣ በቀጥታ ህብረቱ ነው የመሰረተው ይሄን። Covenant International የሚባል በካናዳ አለ ድርጅት። ከድርጅት ወደ ድርጅት ነው መስራት የምንችለው በህጉ መሰረት። So ኢትዮጵያ ስንመጣ ዝም ብለን መስራት ስለማንችል ህጋዊ የሆነ ፈቃድ ያለው ድርጅት እዚህ ያስፈልግ ስለነበረ Vision for Ethiopia ን ማቋቋምና ከነሱ ጋር ደግሞ አብሮ መስራት አስፈላጊ ነው።
የካናዳ መንግስትም ያን demand ያደርጋል፣ የኢትዮጵያ መንግስት እሱን ይጠይቃል። ለዚህ ነው አብረን የምንሰራው፣ በዛ መንገድ ነው። ቪዥን ኢትዮጵያ ታማኒነትን ያሳደገ፣ በየጊዜው የምናመጣቸውን የእርዳታ ገንዘብና ሀሳቦች፣ vision ኖች implement በማድረግ የሚያግዘን አገራዊ ተቋም ነው። አገር በቀል ተቋም ነው። ይሄን ነው። ለዚህ ነው ምክንያቱ። ለአሁኑ እርዳታ፣ አስቸኳይ እርዳታና ዘለቄታዊ መልሶ ማቋቋም ስራ ወደ 4.7 ሚሊዮን የኢትዮጵያ ብር እርዳታ ድጋፍ በአሁኑ አድርገናል ማለት ነው። አዎ፣ በቀጣይነት ደግሞ እንደ ሁኔታው እያየን እነዚህ መልሰን የምንገነባቸውን ትምህርት ቤቶች፣ የጤና ተቋማት የሚጎድላቸው ብዙ የውስጥ ነገር ይኖራል። የሕክምና እቃዎች፣ የትምህርት ቤት ሰሌዳ፣ ማስተማሪያ ቦርድ፣ ወንበር ይሆናል፣ ኮምፒውተር፣ ላቦራቶሪ እና library ሊጎላቸው ይችላል። እነሱን የማሟላት ሂደት የምንመርጣቸውና የምንወስዳቸውን ትምህርት ቤቶች በየወረዳውም ይሁን በየገጠሩ የመከታተል እና እነሱን ደግሞ በቀጣይነት ድጋፍ የማድረግ ስራ ልናደርግ እንችላለን ብዬ አምናለሁ።
ስለሰጡኝ ማብራሪያ እጅግ አድርጌ
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ጋዜጣዊ መግለጫውን የተከታተላችሁት ይመስላል። በካናዳ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከ Vision for Ethiopia ጋር በመተባበር በጦርነቱ ጉዳት ለደረሰባቸው ወገኖች 4.7 ሚሊዮን ብር ድጋፍ አድርገዋል። ርክክብም ተደርጓል። እንግዲህ የጄኤምኤም ቲቪም ከስፍራው ተገኝቶ ያደረሳችሁ መረጃ ይህን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።